ሻሎም፣ ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናሌን subscribe በማድረግ የሚለቀቀውን ተከታታይ የሆኑ አነቃቂና መገለጦች፣ የምክር ሀሳቦችን ከዚህ የዩቲዩብ ቻናል ላይ ይከታተሉ። Share በማድረግ ደግሞ እርስዎ እንደተጠቀሙ ሌሎች እንዲጠቀሙ ወደ social media በመውሰድ በፌስቡክ፣ በኢንስታግራም እና በተለያዩ የ social media ዎች ላይ በማካፈል ሌሎች ሰዎች ወደዚህ ቻናል መጥተው እንዲማሩ ይርዷቸው። ትውልድን ለመለወጥ አብረን ቤተሰብ ሆነን እንድንሰራ ጋብዛችኋለሁ። ዛሬ የምንመለከተው አንድ ጥያቄ ከተመልካቾች የቀረበልኝን ነው። ይህም ጥያቄ የሚለው ትዕግስት እስከምን ድረስ ይሄዳል የሚል ነው። የትዕግስትን ሀሳብ እስከምን ድረስ ይሄዳል የሚለውን ከማየታችን በፊት ራሱ ትዕግስት የሚባለውን ነገር እንዴት ነው የምንተረጉመው? ትዕግስት ማለት በአንድ ነገር ውስጥ በምናልፍበት ጊዜ የመጀመሪያው ሀሳባችንንና የመጀመሪያው አቋማችንን ያለንን አመለካከት ሳንቀይር የምንቆይባቸው የጽናት ምልክቶቻችን ናቸው ትዕግስት ተብለው የሚነገሩት። ትዕግስት የሚባለው ነገር ነገሩ ሳይቀየር በመከራ ውስጥ ወይንም ደግሞ ወደ መፈጸም ባልመጣ ሀሳብና ጉዳይ ውስጥ አንተ ግን የመጀመሪያ ሀሳብህንና የመጀመሪያ አቋምህን ሳትቀይር ጸንተህ የምትቆም ከሆነ ታግሰሃል ይባላል። ስለዚህ የመታገስህ ምልክት ወይንም በትዕግስት ውስጥ እንዳለፍክ እያለፍክ መሆንህ የሚታወቀው ነገርህንና የመጀመሪያ ሀሳብህን ባለመለወጥ በመጽናትህ ላይ ነው። ለምሳሌ ከሰዎች ጋር ባለህ ግንኙነት ሰዎች ወዳጆች ሆነው እየኖሩ ነገር ግን ሁል ጊዜ የሚጎዱክ፣ የሚያሳዝኑክ፣ አንተን መልካምነትህን የማይፈልጉ ሲሆኑ አንተ ግን ወዳጅነትህን አስበልጠህ በመጀመሪያው በወዳጅነትህ ሀሳብ ላይ አሁን እያደረጉ ያሉት ነገር ሳያሸንፍህ ጸንተህ ስትቆም ትዕግስት ተብሎ ይጠራል። ወይንም ደግሞ በአንድ ጉዳይ ላይ ዓላማ አድርገህ ተስፋ አድርገህ በምትሰራውና በምታደርገው በምትፈጽመው አጀንዳና ሀሳብ ላይ ሰዎች የተለያየ የተቃውሞ ወይም የ system problem ተፈጥሮ ነገሮች block እየሆኑ ተስፋ ያረከውን ዓላማ ያረከው ነገር ወደ መፈጸም ሳይመጣ በረጅም ጊዜ ውስጥ ሲያልፍ አንተ ግን የመጀመሪያው ሀሳብህን ያንን ተስፋ ያረከውን ለማግኘት የምትጓዘውን ጽናትና ጉልበትን አቅምህን ያሳያል። ስለዚህ በሁለቱም አቅጣጫ ከሰዎች ጋር ባለንም ግንኙነት በዓላማ ጉዟችንም ትዕግስት እስከምን የሚለው ጥያቄ የትዕግስትን ድንበር ለማየትና ለመስማት ይረዳናል ማለት ነው። ስለዚህ የመጀመሪያው ትርጉሙን ካስተካከልን አሁን እስከምን የሚለው ሀሳብ በሁለቱም መልክ እንተርጉመው። በመጀመሪያ ትዕግስት እስከምን ድረስ አብረውን በሚኖሩ ወይንም አብረውን በሚሰሩ ሰዎች ላይ ያለ ጉዞና አደራረግ ነው። እስኪ እንመልከተው። በህይወት አሸናፊና ተሸናፊ የምትሆነው መቼ ነው? እኔ ልንገርህ፣ በህይወት ተሸናፊ የምትሆነው ሰዎች በሚያሳዩክ act ና ነገር ወዲያውኑ offensive ሆነህ ራስን ልትከላከል ወይንም አንተ ጉዳት ብለህ ባሰብከው ነገር መልስ ስትሰጥበት ነው። የምትመልሰው መልስ፣ የምታሳየው reaction፣ የምታሳየው ድርጊትና ሁኔታ ምንህን ይገልጣል? ተሸናፊነትህን ይገልጣል። ለምሳሌ ሰው ክፉ ያደርግብሃል፣ ወዲያውኑ አንተ ብድግ ብለህ መልሰህ ክፉ ታደርጋለህ። ያንን ሐዋርያው ጳውሎስ ሲናገር በሮሜ 12 ላይ ክፉን በክፉ አትመልሱ፣ ክፉን በመልካም መልሷልና በክፉ አትሸነፉ ይላል። በክፉ አትሸነፉ ማለት ሰዎች ክፉ አድርገው ያሸንፏችኋል ማለት አይደለም። እናንተ መልሳችሁ ክፉ ስታረጉ ክፉ የማድረግ ጸባይና ሐሳብ አሸንፏችኋል ማለት ነው። ስለዚህ ሰዎች አንተን ሲያጠቁህ ወይንም ደግሞ ጠመትን ሲናገሩብህ ወይንም የሚያናድድ ነገር ወይ ሲሰድቡህ ወይ በንግግራቸው ወይ ባደራረጋቸው አንዳች ነገር ስሜትህን የሚቆጠቁጥ መልስ እንድትሰጥ እንድትከላከል የሚያነሳሳ የአንተን ውሳኔ በነሱ በቀሰቀሱት ጉዳይ ቦይ በቆፈሩልህ ቦይ እንድትሄድ የሚገፋፋ ነገር ሲያደርጉ ወዲያውኑ offend ሆነህ መልስ ከሰጠህበት አንተ ተሸንፈሃል። ስለዚህ ትዕግስት በአንተ ዘንድ ተሸንፋለች ማለት ነው። ከዚህ ከሰው ሁኔታ የሚነሳ የትዕግስት ማጣት ሐሳብና አደራረግ ካለክ የትዕግስት ማጣት ምክንያት ስሜት መግታት አለመቻል ነው። ታገስክ ማለት ግን የራስህ ሐሳብ ላይ አንተ ስለነሱ ባለክ አቋም ላይ ልታደርግ ያለውን ነገር አስበህ አቅደህ የምታደርግበት የጊዜ ሁኔታ ላይ ታግሰህ ቆመሃል ይባላል። ስለዚህ ትዕግስት በክፉ ያለመሸነፍ ወይንም በውጨኛ ያለመሸነፍ ጉልበትና አቅምህን ነው የሚያሳየው። ትዕግስት እከሌ ትዕግስተኛ ነው ስንል ምን ማለት ነው? የምታሳየውን ነገር ወዲያውኑ respond አያደርግም፣ መልስ አይሰጥም። ስታስቆጣው ቁጣውን አይነግርህም። ስትሰድበው መሳደብህን መናደዱን አያሳይም። ስትመታው እጁን መልሶ አይሰነዝርም። የሆነ ነገሩን ስትወስድበት፣ ስትሰርቀው፣ ስትለው ለዛ ነገር ተሸናፊ ሆኖ reflect አያደርግም። ስለዚህ ይሄ ሰውዬ እየታገሰው ነው፣ ይሄ ሰውዬ ዝም ብሎ እየጠበቀው ነው ምናምን ትባላለህ ማለት ነው። ስለዚህ ትዕግስት በክፉ ያለመሸነፍህን የሚያረጋግጥልህ አቅም ነው። ያዕቆብ እንኳን ሲናገር ትዕግስት ስራዋን በእናንተ ዘንድ ትፈጽም ይላል። ማንም ጥበብ የጎደለው ቢኖር በጥበብ፣ በሌላ አማርኛ አልሸነፍም የሚል ሰው በራሱ አቋም ላይ ጸንቶ የሚቆም ነው። በመውደድ ጀምሮ ሰዎች ስለጠሉት በመጥላት ነገሩን ማይገለብጥ ማለት ነው። መልካም በማድረግ ጀምሮ ሰዎች ክፉ ሲያረጉበት በእነሱ ክፋት ተሸንፎ ክፉን የማይመልስ ማለት ነው። ስለዚህ ሰውየው እየታገሰ ነው እንላለን። በትዕግስት ውስጥ እያለፈ ነው እንላለን። በትዕግስት ውስጥ እያለፍክ ነው፣ ትዕግስትን እየፈጸምክ ነው ስትባል ትዕግስት የሚባለውን ነገር በሕይወትህ ላይ አንተነትህን ከፍ አድርገህ የአንተን ዓላማ ለይተህ አውቀህ ከውጪ ከሚመጣብህ ተጽዕኖ መቆም ነው። ሌላኛው ትዕግስት ስራ በመስራት ውስጥ ያለ ጉዳይ ነው። ስራ ስትሰራ ዓላማህን ለመፈጸም ለለውጥ ተነስተህ ለውጥህን እንዳትፈጽም system ኡ against ሲያደርግ፣ ሁኔታዎች የማይመቹ ሲሆኑ፣ ተስፋ ሊያስቆርጥህ የሚችል ነገር በተቃራኒ ኃይሎች በዙሪያ ሲፈጠሩ፣ ተስፋ ያደረግከውን ነገር ለመጨበጥ ጊዜው ሲረዝምብህ፣ በእነኚህ ሁኔታዎች ውስጥ ትዕግስት ያስፈልግሃል። ማለት ያየኸው፣ ያሰብከው፣ ያልከው ወደ ተጨባጭ እስኪመጣ ድረስ የማያቋርጥ እንቅስቃሴን ትቀጥላለህ ማለት ነው። የማያቋርጥ እንቅስቃሴን የምታቆምና የምትለውጥ ከሆነ ትዕግስትህን lose ታረጋለህ ማለት ነው። ትዕግስት lose ስታረግ ደግሞ ያ ተስፋ አይመጣም ማለት ነው። ታቆማለህ ማለት ነው። የመጨረሻ አቅምህን ተጠቅመሃል። የመጨረሻ ስትራቴጂህን ተጠቅመሃል። ተስፋክን እንደማታገኘው እርግጠኛ ሆነሃል። ያኔ ነው ትዕግስት የሚያልቀው። ትዕግስት ታውቃለህ፣ ተስፋ እንዳትቆርጥ በነገር ውስጥ አጽንቶ የሚይዝህ ጉልበት ነው። ትዕግስት ተስፋህን እስክታረግ ድረስ challenge ኦችን ወይንም ጠላቶችህን የሚገልጡትን የተቃውሞ ኃይል ምንም አቅም የላችሁም የምትልበት የመፎከሪያ ጉልበትህ ነው። መፎከር ትችላለህ። ትዕግስት ኦሆ ደስ ሲል እኮ ወገኖቼ፣ የትዕግስትን ትርጉምና ውበት፣ የትዕግስትን አቅምና ኃይል በደንብ ካወቅ በመንገድ ላይ ለዘላለም ተሸናፊ አትሆንም። እድሜ ገፍቶ አንዳንድ ሰዎች ትምህርታቸውን ቆይተው ይመረቃሉ። እድሜያቸው ከሄደ በኋላ ወደ ትምህርት ቤት ይገባሉ። ምን ማለታቸው ነው? ያኔ ተሸንፌ የወጣው የመሰላችሁ እንዳልተሸነፍኩ እወቁ እያሉ ነው። Give up ያረኩ የመሰላችሁ give up እንዳላረኩ እወቁ ማለታቸው። በዚህ ሁሉ ዓመታት ውስጥ ሁኔታዎች ያሸነፉኝ ቢመስሉ ነገር ግን ዝቅ ብዬ እየጠበቅኩ ነበር እንጂ አልተሸነፍኩም እያሉ ነው። በዚህ ዓመት ውስጥ በትዕግስት መኖሬን ይሄ ተስፋዬ እስኪፈጸም ራሴን እያዘጋጀው እንደነበረ እወቁት እያሉ ነው። ስለዚህ reality ው ደግሞ እሱ ነው። ትዕግስት በሕይወታችሁ የሚፈጽመውን ኃይል ለመጠበቅ ተግታችሁ ስሩ። ይሄ ነው ቁልፉ፣ ይሄ ነው አቅማችሁ፣ ይሄ ነው ስልጣናችሁ፣ ይሄ ነው ኃይላችሁ። ጌታ ኢየሱስ ጌታ ነው። በትዕግስት ውስጥ ስትቆዩ በጣም mature ታረጋላችሁ። በትዕግስት ውስጥ ስትቆዩ ጠላቶቻችሁ በጣም በአፍረት ይሞላሉ። በትዕግስት ውስጥ ስትቆዩ ጽናታችሁ ለብዙዎች ትምህርትና ምሳሌ ይሆናል። በትዕግስት ውስጥ ስትቆዩ ያልሞከራችኋቸው ብዙ መንገዶች እንዳሉ እርግጠኝነት ይሰማችኋል። በትዕግስት ውስጥ ስትቆዩ የጠላቶቻችሁ ኃይል መቼም ቢሆን ከእናንተ እንደማይበልጥ እየነገራቻቸው ነው። ሻሎም።